ናውጣ አንተ ናውጣ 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 ናውጣ።
እዚህ ነው ያለው። የፈለጋችሁት ማንን ነው? ልቀቀኝ። ማን ነው አንተ? ምንድን ነው ካሜራውን ማጥፈው? አጥፈው ካሜራውን።
አውሬው እኮ የሚያዘው ጠንቋዩ ነው። እሱ ነው የሚያዘው። እሱ እንዳዘዘው ነው የሚሆነው እንጂ እሱ እንዳለው ነው የሚሆነው አውሬው። እና እሱን ነው በቃ መያዝ ያለባችሁ። ግን እሱ ሰውዬው ራሱ አውሬ በለው በጣም የምትይዙትም አይነት አይደላችሁም። ሲቃጠሉ ነው እኔ በጭስ በያው ጭሱ ፍን ሲል ነው ምን የማውቀው። አውሬውን እንግዲህ አላውቅም እንትን ይላሱ ይለማመኑታል ይመስለኛል። እና እሱ አስፈሪ ድምጽ ነው ከሱ ከአውሬው የሚወጣ የምንሰማው። ደግሞ ረጅም ሰዓት ደግሞ እንደዚህ በትንሽ ነገር እሺ አይላቸውም። በጣም ረጅም ሰዓት ተለማምነው ምን ብለው ምን ብለው ነው ልጅሽን ይድንልሻል ብቻ አንቺ የእኛን ሕግና እንትን ተከታይ ያለችኝ።
ማለት አሁን
የሕጋቸው ብዛት ደግሞ ልነግርህ አልችልም። ወይ ከነፍሴ ወይ ከስጋ ጸሎት ቀረሁ፣ መና ቀረሁኝ፣ መሀል ላይ ቀረሁ። አላ ደግሞ እንዴት ልውጣ ፈራሁ። መንፈሱ ጥሎ ከወጣ አንቆ ነው የሚገል ሲባል ስለምሰማ ፈራሁ። እንዴት ልውጣ? ይኸው እስከ ዛሬ ድረስ ይኸው እዛው እየተርመጠመጥኩ እያለሁ ከዛ ልጄ ከሞተ በኋላ በቃ ሄጄ ልበላት ልበላት ጮኩባት። እንዴት እንዴት ልጄን እኮ እንደዚህ ብለሽ ሃይማኖቴንም አስትተሽ እንደዚህ ያስገባሽኝ ብዬ እንትን ስላት በቃ እንግዲህ አንዴ ገብተሻል ምንም ማድረግ አይቻልም አለችኝ። ወይ ከሃይማኖቴ ወይ ከልጄ ሳልሆን ገባሁ ሜዳ ላይ ቀረሁ። መፍትሄው እንግዲህ እንደምንም ተማሙታችሁ ጠንቋይን መያዝ ነው። ጠንቋዩን አሳዳችሁ ያዙት እንጂ እሱ ነው ቋንቋ አለው። በቋንቋው ጠርቶ ምን ብሎ እንትን እንጂ እናንተ በምን አቅማችሁ አትችሉትም እንዴ? አንደኛ ህዝብ ይጨርሳል።
ነበርኩ። አዎ። እንዴ ያው ይሄን ቤት አይተዋል አይደለም?
እና የት አለ ሰውየው?
መቼስ እዚህ ነበር መቀመጥ የነበረባቸው አይደል? እሳቸው ግን ይኸው እዚህ ትንሽ የቤት ውስጥ ነው ያገኛቸው። እንዴ ስንት ቤት ነው ያላቸው? ይሄን ታውቃለህ? ግን እንዴ እኔ ያው እዚህ ነው ያደግኩት። ሁሉን ነገርም ከእሳቸው ነው የማገኘው። እኔ ያው እሳቸውን አሳልፌ ላለመስጠት ነበር። ግን እንዳልኩ አሁንም ይህን ነገር አንተ ማዳን ከቻልክ ነው እንጂ እኔን ይህን ራሱ መስጠቴን ራሱ ከሰሙ ይገሉኛል። ስንት ሰው መጥቶ የሚሰግድላቸው ሰው ናቸው አይደል እንዴ? ይህን የማውቀው እኔ ነኝ። እኔ ስንት ነገር እዚህ ሳድግ ሁሉን ነገር አውቃለሁ።
ምንድን ነው አንተ
ኧረ ፈጣሪ በቃ በለኝ እንዴ! እሳቸው በቃ ያሉትን ነገር ካላደረግኩ እኮ እንዴት ስቄ እንደሚያበሉኝ እኔን የማውቀው። በቃችሁ፣ እኔንም አድኑኝ።
እረፍ እረፍ፣ እሺ ተነስ፣ እሺ ተነስ፣ ተነስ። እንዴ
እንዴ እኔ እኮ ያደግኩበት ቤት ነው እንዴ። ስንቱ ላይ ይዝታል። የዛተውን በቃ ማድረግ ያለበትን ነገር ያደርጋል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። እነዚህ በቱርክና በዱባይ ስታንዳርድ የሚሰሩ ቤቶች ሳያመልጣቸው ብልሆች ቀድመው ሰምተው ብዙ አትርፈውበታል። አሁንም ግን አልረፈደም። በዚህ ቅንጡና ነፋሻማ ውብ መንደር ውስጥ በፈለጉት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉት 60% የባንክ ብድር አመቻችተን እየጠበቅኖት ነው። ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተን በ8% ቅድመ ክፍያ እናስተናግዳለን። የቀሩን ቤቶች ጥቂት ስለሆኑ አሁኑኑ ስክሪኑ ላይ ባለው ስልክ ብቻ ፈጥነው ይደውሉ።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። እንግዲህ ዛሬ ለቀናት የለፋንበትን ጉዳይ መፍትሄ ላይ የምናደርስበት ይሆናል። በባለፈው ቪዲዮ ለማየት እንደቻላችሁት የአውሬው ጉዳይ እጅግ በጣም አስጨናቂ ሆኗል። ሰፈሩን እያወከ አካባቢውን እየረበሸ መውጣት መግባት እየከለከለ ሕፃናት ከቤት የማይወጡበት፣ አዋቂዎች እንግዲህ አምሽተው ወደ ቤት መግባት የማይችሉበት ሁኔታ ላይ እንደደረሱ አይታችኋል። ከዛም የተነሳ እንግዲህ ሌሊቱን ሙሉ ጠብቀን ጉዱን እናያለን ብለን እሷንም ይዘን እንግዲህ ለመጠበቅ ጥረት አድርገን ነበር። ነገር ግን ዝር ሊል አልቻለም። አውሬው ምንም ድምፅም እንኳን መስማት አልቻልንም። ምንም የዛን ቀን ጭር ብሎ ነው ያደረው። ነገር ግን ከዚህ አውሬ ጀርባ ምን እነማን አሉ የሚለውን እንግዲህ ከተለያዩ ሰዎች ጋር ለማውራት ሞከርን። የዛን ዕለት ማታ እንግዲህ ባወራነው መሰረት ይህንን አውሬ እያዘዘ እያወጣ የሚያስገባው አንድ ጠንቋይ አለ። ሁል ጊዜ ሐሙስ ሐሙስ እሷ ጋር ቤት የሚመጣ ተባልን። እንግዲህ እሱን ነው ዛሬ እንግዲህ እሱን አድነን ይዘን ስለ አውሬው ከእሱ ጋር እንትን ማለት ጉዳይ ነው የሚሆነው። እንግዲህ አካባቢውን አሳይተውኝ ቀጥ ብዬ መጥቻለሁ። እዚህ ደርሻለሁ። ስለምን እንደማወራ የማታውቁ ሰዎች ካላችሁ፣ እንዲሁም ደግሞ ያለፉትን ቪዲዮዎች ያላያችሁ ሰዎች ካላችሁ አንድ አጭር ቪዲዮ አዘጋጅቻለሁ። እሱን አይታችሁ ስትመለሱ ቀጥታ ወደ ሰውየው ምንገባ ነው የሚሆነው። አብራችሁኝ ነው።
ወይኔ እናቴ ጉድ ሆንኩልሽ።
ወስጄ ህዝቡ እየቀጠቀጠ ወስዶ ያ እንትን ይበልሽ።
እስቲ አንድ ሰው ጫፌ
እሺ ነው እንዴት ነው እስቲ ማታ ምንድን ነው የተፈጠረው?
ማታ ያው እንዲሁ ነው ያደርነው።
Even የሚያስጨንቀውን አውሬ አያውቅም። እኔ ትልልቆቹን ሰዎች አስገባቸው ከእነሱ ጋር ታወራ።
ጠይቅ እመጣለሁ።
ይሄ ሁሉ ሰው እኔ ይሄንን ሁሉ ሰው እንግዲህ ከእንደገና እዚህ
ስትመጣ ማየት ሐሙስ ሐሙስ አምልኮ በሚካሄድበት ሰዓት በተደጋጋሚ ስትመጪ ማየሽ
መናገር አልችልም።
እንዴ ለምንድን ማትዩ?
ህይወቴን እፈልገዋለሁ።
ቀጠቀጠ ወስዶ ያ እንትን ይበልሽ።
እስቲ አንድ ሰው ጫፌ
እሺ ነው እንዴት ነው እስቲ ማታ ምንድን ነው የተፈጠረው?
ማታ ያው እንዲሁ ነው ያደርነው። በቃ እንደዚህ ነው ያደርነው ማታ።
ቀስ በሉ። ምንም ያልተፈተሸ ቦታ እንዳይኖር እሺ። ሁሉንም ቦታ በደንብ እየፈተሻችሁ ድንጋይ ምናምን ኖሩ ማደርሱበት ቦታ ከሆነ
ያው ሰው ከ11 ሰዓት በኋላ መውጣት አልቻለም ወደ ውጭና ምንም ለውጥ የለውም።
ምንድን ነበረ ሲሆን የነበረው? ማለት አውሬው በትክክል መጥቷል ወይ? እናንተ ዝም ብላችሁ ፈርታችሁ የሆነ ስጋት ፈጥራችሁ አይደለም?
ኧረ እንደዚህ የሚባል ነገር የለም። በጣም እንዴ ትላንትና እንደውም ባሰበት ነው የምልህ። በቃ በጣም ክብደቱ ከፍተኛ ነው መሰለኝ።
ምን መግለጽ ራሱ ያቅታል፣ ምን እንደሆነ ቅርጹ ራሱ ምን እንደሆነ። እዚህ ዛኔ በቃ እኔ ሰውነቴ ቅፍፍ ብሎኝ ቆሜ ነው የቀሩት። መንፈስ ነው በቃ።
በስመ አብ ወወልድ ወመንፈስ ቅዱስ።
ዘንዶ ይቀልባሉ እዛ ቤት ውስጥ አድርገው ይላሉ። እኔ እኔ አላቅም።
ዘንዶ ምንድን ነው?
ከመንፈስ ጋር በተያያዘ ዘንዶ አለ፣ ዘንዶ ይቀልባሉ እና እሱ ክፍል ሌላም ሰው እንዲከፈት እንደማትፈልግ የሚያውቅ ሰው አለ።
ምን ችግር አለ?
አይ ይሄ store ነው። ይሄ የግል እቃዎች የሚቀመጡበት ነው። እንዲህ ዝም ብሎ ማንም የሚያየው ቤት አይደለም።
Store ከሆነ ምን ችግር አለው እንዴ? ከፍተን
Store ነው። ይሄ የግል እቃዎች የምጠቀምባቸው ናቸው። በፍጹም አዎ፣ በቃ ይሄ ሌላ ቀን እናያለን።
አይ ምን ችግር አለው? ውስጡን ለማየት አይደል እንዴ? እና ምንድን ነው ችግሩ ምንድን ነው? ገዢ ነን፣ ሁሉንም እያየን አይደለ? ብናይ ምን ችግር አለው?
እቃዬን እየበረበርክ አታይም አይደል? እስከ ዕቃዬ ነው እንዴ ብትገዛኝ? ስለዚህ
ድረስ ቤቱን ካላዩት እንኳን
እኛ ስለ ሰውየው
ይኸውልሽ ዛሬ አውሬሽን ጠብቀን የሚያደርገውን እናያለን።
እስቲ እንግዲህ ካገኘህ አምጣና እንዲያደርገን የሚያናምን
እኔ እንደውም የቀዳሁት አንድ ድምጽ አለ። እንደውም አስፈላጊ ከሆነ ልክልህና ድምፁን ትሰማዋለህ። ያንን ስትሰማ በጣም ከባድ ነው። በጣም የሚያስፈራና ለማመን የሚከብድ ከአእምሮ በላይ የሆነ ነገር ነው።
የአካባቢ ሰው ከ1000 ሰው ይሆናል ነግሬሃለሁ። ቁጭ ብሏል። እንግዲህ ምንም እንቅስቃሴዎች ሁሉ የለም። አንድ መፍትሄ ይሰጠን እያሉ ነው። እጃችን ላይ መሳሪያ ስለሌለን ነው እንጂ አንድ ነገር እናመጣ ነበር። ዱላ ነው የያዝነው። የአካባቢ ሰው ደግሞ በቃ ከአቅሙ በላይ ሆኗል። 2 ሰዓት 3 ሰዓት ወጥተን የምንገባበት ሰፈር
አንድ ከ10 ዓመት በላይ ኖሮ ያለው።
ከ10 ዓመት በላይ በጣም ብዙ ነው።
አዎ፣
እዛ ግቢ እንግዲህ ተከራይ እንደማይቆይ የገቡ ሰዎች ቶሎ እንደሚወጡ ነው የሰማሁት። እና ይሄን ያህል ዓመት እንዴት ልትኖር ቻልክ? ማለት እኛ ግቢው ያስጨንቀናል፣ ገብቶ ለመውጣት ለሌላም ነገር ሁሉ ያስጨንቀናል። እንዴት ይህንን ሁሉ ዓመት ልትኖር ምን ማለት ነው?
ተውኝ በቃ።
ናይ ግቢ ነው ተው።
እኔ ነካ ምን እንደሚሆን አትነግራቸው።
ብዙም ያልጋም እንትን አልተጠቀሙም፣ ግን ወደ ሆነ ቦታ ሄደው ሞቱ ነው የተባሉት እና ይሄ በጣም አደገኛ ነው። ልጅቷ ለራሱም ለህይወቱም ወደማየው መስመር ውስጥ ስለገባ ቢቻል የሚያውቀው ሚስጥር አድርጎ ህይወቱንም ቢያተርፍ
ግን finally
ከሱ በላይ ውስጥ ሚስጥሩ የሚያውቅ ሰው የለም። እንኳን እሱ ቤት ውስጥ የሚገባ ሰው እኛ ውጭ ሆነ የምንከታተል ሰው ሰውየው ታሞ አይተናቸውም አናውቅም። ስለዚህ አንድ ሰው ደህና የነበርክ ሰው በአንድ ሳምንቱ 7 ቀን ባልሞላ አረፈ ሲባል ምን ማለት ነው?
እዛ ዝብ ክፍል ውስጥ ግን ማንም ሰው ሊገባ አይችልም። ወደዛም ቦታ እንድንጠጋ እሷን ብትሆን አትፈቅድም ነበረ። እንዲሄድም አትፈልግም፣ ታስፈራራኝም ነበረ። ያ ስለሆነ እኔን እስካልነካኝ ድረስ እኔን እስካላጠቃኝ ድረስ በሚል ያን ያህል ወደፊትም ገፍቼ ሄጄ ለማጣራትም ለማወቅም አልሞከርኩም።
እንዲህ ነው ብለህ መናገርም አችልም። በቃ እልፍ ሲል ጥላ ነው የሚታየ።
ሴትዮዋም ያው ግድ ሴትዮዋ ላይ ነው ትኩረት ማድረግ ያለብን።
እዚህ ጫካ ውስጥ እንደገባ እርግጠኛ ናችሁ? እርግጠኛ ናችሁ?
እርግጠኛ ነን። እርግጠኛ ነን።
ይህን ቤተሰብ የተዳፈረ እንግዲህ እስካሁን ድረስ በሰላም ሲኖር አይተሻል። ምን ማለት ነው? አንቺ እንኳን ለሌላ እነዚህ ለመጣ ውሪ ቀርቶ አይደለም ለአባቴም አልተመለሰም።
አባቴም እሱን እዳፈራለሁ ብሎ ነው ሲበላ ከርሞ እንደገና ስለ ካደው እንዲህ መጨረሻ ሳያምር የቀረው።
ምንድን ነው? ምንድን ነው?
ምንድን ነው የተፈጠረው?
አንተ ማን ስለሆንክ ነው ሲጀመር መጣችሁ በቁጭ ባልኩበት በቤቴ በግል ቤቴ መታችሁ እንዲህ?
እኔ አይደለሁም፣ አጋዥሽ አብራኛ የነበረችው ልጅ በትክክል አይታለች። ጥሎን ነው የወጣው።
Audio Jungle.
ግቢው ጭር ያለ ነው። በጣም ነው የሚያስፈራው። ኑ እስቲ ቀስ በሉ። መብዛት ነበረብን ዛሬ እንደዚህ መምጣት አልነበረብን። ያ ነው ቤቱ። ኑ እስቲ ኑ። እዚህ አይደለም ማለት ነው። ከየት ሰላም ነው? እንዴት ነህ? እንዴት ነህ?
ምንድን ነው?
ፈልገናቸው ነው። አንዴ ይረፍ።
ካሜራው ምንድን ነው? ማንን ነው የምፈልገው?
እንዳትነካል። ሰው ፈልገን ነው የመጣ ነው እዚህ ነው ያለው።
እኮ ካሜራው ምንድን ነው? የፈለጋችሁት? ማንን ነው? ልቀቀኝ። ማን ነው አንተ? ምንድን ነው ካሜራውን ማጥፈው? አጥፈው ካሜራውን። ምንድን ነው?
ና ና። የት አለ? የት አለ ሰውዬው? ሰውዬው የቱ ነው? ናውጣ አንተ ናውጣ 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 ናውጣ።
አባብዬ
ጭራሽ ቤቴ ድረስ መጣ። ጭራሽ ቤቴ ድረስ መጣ። ወገብህን ሰብሬ እግርህን አንቅቼ ይኸውልህ ዳዳ እያልክ ነው የምትሄደው። አንተ እርኩስ!
አባብዬ አስቀዝሙ አባብዬ
እሺ ተመልካቾቻችን እንግዲህ ተመልሰን መጥተናል። እንግዲህ ተመልሰን ስንመጣ ደግሞ እንዳያችሁት ከዚህ አደገኛ ከሚባለው ጠንቋይ ጋር ያደረግነው መጋፈጥ አልተሳካልንም። ስለዚህ እስቲ አንዳንድ ነገሮች መጀመሪያም በቀደም ማታም አውሬውን እየጠበቅን በነበረ ሰዓት ስታወሪ ነበረ፣ ስለ ሰውየው ስታወሪ ነበር እና ከሱን ጀምርና አውሬውን በቀደም ስንጠብቀው ነበር ግን ድርሽ አላለም። ሌሊቱን ሙሉ ጠበቅ ነው። የሰፈር ሰው ሌላ ጊዜ ያስጨንቅ ነበር። እሷ ተይዛ እሷን ይዘን ግቢ ውስጥ ቁጭ ብለን ስንጠብቅ እንግዲህ አውሬው አልመጣም። ምንድን ነው? ከምን የተነሳ ነው እንደዚህ የሆነው?
አውሬው እኮ የሚያዘው ጠንቋዩ ነው። እሱ ነው የሚያዘው። እሱ እንዳዘዘው ነው የሚሆነው እንጂ ሌላ ሰው በፍጹም እሱን መያዝ አይችልም። ስለዚህ
እሷ ባለችበት ቦታ ሁላ ለምን እንዳልመጣ ግራ ስለገባኝ ነው። እሷ ናት ቀልባ ቤት ውስጥ አስቀምጣ ስታኖረው የነበረው።
ዋናው ጠንቋይ ሌላ ጠንቋይ አለ እኮ፣ ሰውየውን እኮ ነው እንጂ እሷ
ጠዋት ሄድንበት ማለት ነው። ሄደን ነበር እዛ።
እሱ ነው አውሬውም በቃ እንደፈለገ የሚያዘው እሱ ነው። በቃ የእሱ በቃ እኛ አሁን የለማዳ እንስሳ እንደምንላቸው ውሻ፣ ድመት አለ እንደዛ ነው። በጣም ነው እንትን የሚላቸው፣ ያው እሱ እንዳለው ነው የሚሆነው አውሬው እና እሱን ነው በቃ መያዝ ያለባችሁ። ግን እሱ ሰውዬው ራሱ አውሬ በለው በጣም የምትይዙትም አይነት አይደላችሁም ብቻ እና አውሬውን ለመያዝ ከፈለጋችሁ ሰውየውን አድናችሁ መያዝ አለባችሁ። እሱ ነው በቃ እሱ ከተያዘ ያው አውሬው ተያዘ ማለት ነው።
እሷ አውሬውን የማዘዝ ስልጣን የላትም።
አይ የላትም፣ ኧረ የላትም። ያው ዋናው ጠንቋዩ ሌላ ጠንቋይ አለ፣ እሱ ነው እንጂ እሷ የእሱ እንትን ናት፣ ያው ተቀባይና እንትን ናት እንጂ ዋናው ከእሷ ሌላ ሌላ ጠንቋይ አለ። እሱ ነው ፈራጭ ቆላጭ።
እስቲ እንደው አንቺ እዛ ቤት ውስጥ ሐሙስ ሐሙስ የሚከናወነውን ነገር አይተሻልና ከካሜራ ውጭም ስናወራ ነበር፣ እንዴት እንደገባሽም ጭምር ነግረሽኛል። እዛ ቤት ሐሙስ ሐሙስ የሚከናወነውን ነግረሽኛል እና ምንድን ነው የሚደረገው እዛ ቤት?
ያው ሐሙስ ሐሙስ ለምሳሌ ጥቁር ዶሮ፣ በግ፣ አንዳንዴም እንደዚህ የሆነ የአመታዊ ነገር ደግሞ ሲሆን ጥቁር በሬ ምናምን ያመጣሉ እና ያው እሷ ናት ለአውሬው የምትቀልበው ማለት ነው የምታዘጋጅለት። እኛ ማንም ወደ እሱ የሚቀርብም የለም እና ድምፁ ራሱ ሲያስፈራ፣ እኔ በድምፁ ነው የምሰማው እንጂ አይቼው እንደዚህ ለማየትም ድፍረት የለኝም። በጣም አስፈሪ አውሬ ነው እና እሷ ያው በቃ ደግሞ የሚገርመን ነገር ይሄ አርደው ምናምን አይደለም፣ ከነ ነፍሳቸው ነው።
ከነነፍሱ።
ከነ ነፍሱ ነው የሚያቀርቡለት። ከነ ነፍሳቸው ነው የሚቃጠሉት አዎ፣ ይሄ እንጨት ምናምን መጀመሪያ አዘገጃጁና ከነ ነፍሳቸው በቃ ከዛ የሰፈሩ በቃ ሰፈሩ በእንትን ይታጠናል።
እንስሳዎቹ።
እንደዚህ እንዴት ነው ስጋ እንግዲህ እንትን ከነ ነፍሳቸው እንግዲህ ጭሱን አስበዋል። በጣም ነው በቃ ዶሮም ከሆነ አስበዋል። ከነ ላባው ሲቀጣጠል ያለው ሽታ ሽታ እንዳይመስልህ በቃ እንደገና ጩኸታቸው ሲዘገንንህ በቃ እና ይቃጠላሉ። ከዛም በኋላ ነው በቃ ያው ይቃጠላሉ። ከተቃጠሉ በኋላ ያው እኔ ብዙም እንደዚህም ቀረብ ብዬም አላየኋትም። እኔ በሩቁ ነው የምንሰማው ድምፁን እንጂ እኛ መቅረብ እንትን የለንም፣ አንችልም። ሰው አይቀርበውም። አዎ በፍጹም። እሷ ናት በቃ እንትን እነዚህ እንደነገርኩ ሰዎች ያመጣሉ። ደግሞ እንደ ስለትም ነገር ይሳሉና ያመጣሉ። ያመጡና በቃ ከነነፍሳቸው ያው ይቃጠልለታል መጀመሪያ ላውሬው። ከዛም በኋላ ወይም ስጋቸው ይሁን ምን ምን እንደሚፈልግ ምን እንደሚበላም አላውቅም። ብቻ ሲቃጠሉ ነው እኔ በጭስ ያው ጭሱ ፍን ሲል ነው ምን የማውቀው። ከዛ በተረፈ በቃ ያንን ስርዓቱን ከጨረሰች በኋላ ነው ወደኛ የምትመጣው እንደገና።
ምንድን ነው እዛ የሚካሄደው? ምንድን ነው ከአውሬ ውስጥ የሚፈልጉት?
አውሬውን እንግዲህ አላውቅም፣ እንትን ይላሱ ይለማመኑታል ይመስለኛል። እና እሱ አስፈሪ ድምጽ ነው ከአውሬው የሚወጣ የምንሰማው ደግሞ የተለያየ ነው። አሁን ለምሳሌ አንድ ቀን የሰማውን ሌላ ቀን አትሰማውም፣ ሌላ ድምጽ ነው የሚያወጣው። እነሱ ደግሞ በሌላ ቋንቋ፣ ቋንቋን አላውቅም፣ ዓለም ላይ የሌለ ቋንቋ ነው እንትን የሚሉት። ምን ይለማመኑታል የሚባለው ያው እዛ ሲያወሩ የሰማሁት ይለማመኑታል። ረጅም ሰዓት ደግሞ እንደዚህ በትንሽ ነገር እሺ አይላቸውም። በጣም በረጅም ሰዓት ተለማምነው ምን ብለው ምን ብለው ነው።
ማለት አሁን አውሬው ምን ያደርግልናል ተብሎ ነው የሚለማመኑት? እኔ እኮ ስላልገባኝ ነው።
ያው የጨነቀው ሰው ይሄዳል ነው። ግማሹ ሀብት ፍለጋ፣ ግማሹ እንደኔ የቸገረው ግራ የገባው፣ ግማሹ ያው ብዙ ብዙ ነገር፣ ግማሹም ለክፋት የሚሄድ አለ፣ ሰውን ምቀኛም አለ፣ ሰውን እንትን ለማለት ብዙ ነው የሰው ፍላጎት። ብቻ ግማሹ ቸግሮት ነው ግራ የገባው ነው እንደኔ አይነቱ። ግማሹ ደግሞ ሀብት ፍለጋ አለ፣ ብቻ የሆነ ምን ብቻ የተለያዩ ነው የኛ ባህሪ። ግን ዙሮ ዙሮ ይፈታል ችግር ተብሎ ነው ያው።
ይፈታል ግን እንደው አይተሻል ችግር ፈቶልሽ?
ወይ መፍታት አንዷ እኔ ነኝ እንግዲህ። ያው ልጄ በጣም ታመመብኝና ሆስፒታል ለማሳከም አቅም አጣሁ እና ረጅም ሰዓት ታመመብኝ፣ በቃ አልቻልኩም። እዛ መጨረሻ ላይ ያው እሷ ለምን እኛ ጋር አትመጭም፣ እኛ ጋር እኮ ምናምን ነገር ስትለኝ ብዙም እሺ አላልኳትም። መጀመሪያ በእግዚአብሔር ነበር ተስፋዬ። ግን መጨረሻ ላይ በቃ ጨነቀኝ። ሲጨንቀኝ ቢያንስ እንኳ እኔ ሳንቲም እንኳ እረዳሻለሁ ስትለኝ እሺ ብዬ ሄድኩኝ። እና እኔ ጋር መፍትሄ አለ ብላኝ ያው እውነት ያው ለጊዜው ሳንቲም ምናምን ትሰጠኝ ነበር። እውነት ለመናገር ያው ልጅሽን ይድንልሻል፣ ብቻ አንቺ የእኛን ሕግና እንትን ተከታይ አለችኝ። የሕጋቸው ብዛት ደግሞ ልነግርህ አልችልም። ለእኔ ቢጤ ሳንቲም አትሰጥም። እንደገና በየእንትኑ የሆነ ሮብ ሮብ የሆነ የምታከብረው ነገር አለ። እንደገና ስታርድ ጥቁር ነው መሆን ያለበት። በግም ዶሮም፣ ያ ዶሮ በግ እንኳን በምን አቅሜ፣ ዶሮ እንኳን ስታርድ ጥቁር ዶሮ ነው መታረድ ያለበት። እንደገና እዚህ እንትን ተልባ አልበላም። የሆነ ሌላም አለ የማይበሉ፣ አብሽም አንበላም፣ አብሽም አይበላም። ብዙ ብዙ ብቻ ብዙ ነው። ያው እሱ እሱ ተጠንቀቁ እንባላለን። እንደገና በቃ ጥሩ ነገር እንድትሰራ አይፈለግም። በቃ በቃ ጸያፊ ነገር፣ በቃ ጸያፊ ነገር እንጂ ይሄ ቀና ቀና ነገሩ እንድትሰራ የቀናነት ምናምን አይፈለግም እዛ ላይ ማለት ነው። በግልጽ በቃ የሰይጣን ስራ ነው በቃ የምንሰራው ማለት ነው። ያው እኔም ለልጅ ልጄ ይድንልኛል ብዬ በቃ ከእለት እለት በቃ እነሱ ያሉኝን ስተገብር ምን ስል ምን ስል ጭራሽ የሚገርምህ ነገር እንዲህ አድርጌ ግዴታ ደግሞ የሆነ ነገር እርድ ይፈልጋሉ። በጾም ሆነ ምናምን አያውቁም። ብቻ በወርም በ15 ቀንም የሆነ ደም እንዲፈስ ይፈለጋል። ጾም ይሄ ምናምን ብሎ ነገር የለም። መብላት ነው በቃ ዝም ብለህ መብላት ነው። ጭራሽ የሚገርምህ ነገር የእነሱ ነገር እጣኑ ደግሞ አይነት አለው። እንዴ የሚገርምህ እጣን እንግዲህ 3000 4000 ብር የሚሸጥ እጣን አለ ብለህ ታምናለህ? አይነት አለው። እሱን እጣን እንድታጭስ ነው የሚፈለገው።
እንደገና የጭራሽ ልጄን ባሳክመው ለምኜ ባሳክመው ነበር የሚቀለው። ለእነሱ የማወጣው ወጪ ወጪ እንዳይመስልህ በቃ ከአቅሜ በላይ ሆነ። እንደዛ ሙኜ በቃ ተቸግሬ እዛም ጠንቋይ ቤቱ እዛው ማገኛቸውም ሰዎችን እነሱም ችግሬን እየነገርኩ እየሰጡኝ ምን እያሉ ብዙ ነገር ጣርኩ። በቃ ያው በጣም ልጄም እያደረ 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 ያው በጣም በሽታው እየጎዳው እየጎዳው ሄደና መጨረሻ ላይ ያው ምን ታደርገዋለህ አረፈ።
ይህንን ሁሉ ዋጋ የከፈልሽው ለልጅሽ ነበር?
ለልጄ ነበረ። ግን ምን ዋጋ አለው? ልጄ ሞተ። ወይ ከልጄ ወይ ከሃይማኖቴ ሳልሆን ቀረሁ። ወይ ከነፍሴ ወይ ከስጋዬ ሳልሆን ቀረሁ። ምን አቀረኝ መሀል ላይ ቀረሁ።
አይዞሽ፣ ተረጋጊና ተረጋጊና እናውራ። ተረጋጊ።
ወይ ከነፍሴ ወይ ከልጄ ሳልሆን ቀረሁ። በኋላ ደግሞ እንዴት ልውጣ ፈራሁ። መንፈሱ ጥሎ ከወጣ አንቆ ነው የሚገል ሲባል ስለምሰማ ፈራሁ። እንዴት ልውጣ? ይኸው እስከ ዛሬ ድረስ ይኸው እዛው እየተርመጠመጥኩ እያለሁ ከዛ ልጄ ከሞተ በኋላ በቃ ሄጄ ልበላት ልበላት ጮኩባት። እንዴት እንዴት ልጄን እኮ እንደዚህ ብለሽ ሃይማኖቴንም አስትተሽ እንደዚህ ያስገባሽኝ ብዬ እንትን ስላት በቃ እንግዲህ አንዴ ገብተሻል ምንም ማድረግ አይቻልም አለችኝ። የሰፈር ሰው ራሱ አግሎኛል። የሚገርም ነገር ይቺ መተተኛ፣ ይቺ እርምጥምጥ፣ ይቺ ምን ማይለኝ ነገር የለም። ድሮም ሰላምታ እንኳን የሚሰጡኝ ጎረቤቶቼ ይቺ ሰይጣና፣ ይቺ ምን የማይሉኝ ነገር የለም። በቃ ማንም ቡና ጠጭ እንኳን የሚለኝ ሰው የለም። ብቻዬን ቀረሁ። ይሄው አጉል አደረገችኝ። ወይ ከሃይማኖቴ ወይ ከልጄ ሳልሆን ሜዳ ላይ ቀረሁ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። እነዚህ በቱርክና በዱባይ ስታንዳርድ የሚሰሩ ቤቶች ሳያመልጣቸው ብልሆች ቀድመው ሰምተው ብዙ አትርፈውበታል። አሁንም ግን አልረፈደም። በዚህ ቅንጡና ነፋሻማ ውብ መንደር ውስጥ በፈለጉት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉት 60% የባንክ ብድር አመቻችተን እየጠበቅኖት ነው። ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተን በ8% ቅድመ ክፍያ እናስተናግዳለን። የቀሩን ቤቶች ጥቂት ስለሆኑ አሁኑኑ ስክሪኑ ላይ ባለው ስልክ ብቻ ፈጥነው ይደውሉ።
እንደው እንግዲህ አንቺ ለልጅሽ ብለሽ ከሆነ የልጅሽን ሞት ተከትሎ ለምን ሁሉንም ነገር እርግፍ አድርገሽ አልተውሽም?
እንዴት አድርጌ እህቴም የእህቴም አሟሟት ያው እንቆቅልሽ ነው። ምንም ታመመች ሳይባል ነው ያው ብቻ አፍነው ነው የገደሏት። መንፈስ ይሁን ሰዎቹን አይታወቅም። ያው አባቷም እንደዚህ ክፍለ ሀገር ሄደና ያው ሞተ ሲባል ነው አልቀበርንም። እና የእህቴም ደግሞ እንቆቅልሽ ነው አሟሟቷ። የሚገርምህ ነገር በቃ የሆነ አሁን እስከ ዛሬ ያልተፈታ ሚስጥር ነው። እና በቃ ዞሮ ዞሮ መንፈሱ አንዴ እንትን ካለ በቃ አንቆ ነው የሚገለው። ሌሎችም ብዙ ሰዎች ሞተዋል እኮ የሚገርምህ ነገር ሲሉም ስለሰማሁ እከሌ እንደዚህ ልክ ከዚህ ሲወጣ ከዚያ ይሄን እንትን አልፈልግም ሲል እዛው አፍኖ ነው የሚገለው መንፈሱ። እና ፈራሁ። ነፍስ ነው ነፍስ ያዝኩኝ መቼም ነፍስ ናትና እንዴት አድርጌ ያው ፈራሁኝ። ምን አንድም ሰዎቹ ራሳቸው ሰይጣን በላቸው፣ እንደገና እጃቸው ረጅም ነው ከተራ እስከ ብዙ ብዙ እስከ ላይ ድረስ እንትን አላቸው እና ያስገድሉኛል። መንፈሱም ራሱ ባይገለኝ ሰዎቹም አይለቁኝም። ስለዚህ ያለኝ እድል በቃ ያው ከነፍሴም ከስጋዬም ሳልሆን ሜዳ ላይ ሆኜ ያው እስከ እንግዲህ ያው እስከ እንደዚህ እስከተጋለጠ ድረስ ከእነሱ ጋር ነበርኩ እስኪ እየተርመጠመጥኩኝ። ከዚህ በኋላ እንግዲህ የሚሆነው ደግሞ አላውቅም።
እስቲ እንደው ስለ እህትሽና ስለ እህትሽ ባል ንገሪን። እንደው እነሱ ራሱ እንዴት ሊጋቡ ቻሉ? ሰውየው እስከ መጀመሪያ ጀምሮ እንደው አውሬ የሚቀልቡ ሰው ነበር ወይ?
እህቴ የቤቱ ታላቅ ልጅ ናትና በጣም ቆንጆ ናት። በዛን ጊዜ ድሮ ወጣት ሆና ማለት ነው።
የሰውዬ የሚገርም ነገር እኛ በጣም እንንቀዋለን። እንኳን ለእሷ ባል የሚሆን አልነበረም። ለእሷ ባል የሚገባ ሰው አልነበረም። እህታችን ጎበዝ ተማሪ ነበረች፣ ቆንጆ ናት። እኛ የቤተሰቡን ታሪክ ትለውጣለች ብለን ነበር የምንጠብቀው እና በጣም እንቀዋለን። እኛ ዝም ብሎ በቃ ተራ እንደዚህ ስራውም እኮ የረባ ስራ አልነበረውም በወቅቱ ማለት ነው። እህቴም እንደዚሁ ለባል ብላም አንድ ቀን ባል ይሆናል ብላ አልገመተችም። ያው ዝም ብሎ እሷን ይቀርባታል፣ ምን ይላል፣ እኛ ደግሞ እንቆጣታለን። ኧረ ይሄ ሰውዬ ከአንቺ ጋር ምንድን ነው አንቺ ምናምን ነገር፣ ይሄ ደግሞ ከዚህ ምናምን ነገር እያልን ሁሌ እንትን እንላታለን። እኔ ምን አውቃለሁ ያሳዝነኛል ትላለች። ከዛ ስትል ስትል ለካ እንደዚሁ አምሽታ መምጣት ጀመረች። ሰው ደግሞ ከክሌ ጋር እየናት ምናምን ነገር እያለ ያወራን ጀመረ። እዛ ምንድን ነው ይሄ ነገር ምናምን ሲባል ከዛ አንድ ወቅት ላይ ተያይዛ ለካ ከእሱ ጋር ጠፍታለች። ጠፋች። ከዛ ሽማግሌ ሲላክ አባቴ በተአምር አለ። እኔ ሰው ስለሚያውቀው ሰውየው ፍቃዱን አልሰጥም ለዚህ አልድርም አለ። አይወደውም። በቃ የሆነ ያስታውቃል። ሰው የሆነ ክብድ ይላል መንፈሱ ራሱ ስታየው የሆነ ወጠምጢማም ነገር ነው። በፍጹም እኔ ለእሷ ከምድርሽ እንደዚሁ ቁጭ ብለሽ እኔ ጋር ብታረጅ ይሻላል እንጂ በተአምር አለ። ከዛ አስመጣናት አስመጣት አባቴ በር ተቆለፈባት። የሚገርምህ ነገር በቃ የሆነ ሰዓት ላይ የለችም። እንደገና በቃ የሆነ ሰዓት በቃ የለችም። ከሌሊቱ 7 ሰዓት 8 ሰዓት ሌሊት አታውቅ ምን አታውቅ ብቻ የሆነች አጋጣሚ ስታገኝ ብን ብላ እሱ ጋር መሄድ ነው። እንደገና በመሀልም እርጉዝ ነበረች። አባቴ በተአምር እዚሁ እቤት ትውለድ በቃ እዚሁ እቤት የታርጅ እንጂ በተአምር ለእሱ አልፈቅድም አለ። መጨረሻ ላይ አቃተችን። በቃ አሁንም ብን ነው እሱ ጋር፣ አሁንም ብን ነው እሱ ጋር። መጨረሻ ላይ አባቴ እቺ ልጅ በቃ ሌሊት ሌሊት እንደዚሁ ብን ብላ ስትሄድ የሆነ ነገር ትሆንብኛለች፣ በቃ እንደፈለጋት ብሎ ለቀቃት።
ግን በጤና ነው በሰላም ነው እንደዛ የምትሆነው?
የሚባለውማ ብዙ ነው፣ ብዙ ስም ነው ያለው። ግማሹ ብዙ ብዙ እንትን በቃ ብቻ ብዙ ነገር። ከእጇ ቀለበት ብር ቀለበት ነበረ። ያ ብር ቀለበት እንደ ቀልድ ከእጇ ወስዶ ነው አሉ። እዛ የሆነ ወደ ክፍለ ሀገር አለ፣ እዚሁ ከአዲስ አበባ ትንሽ ራቅ የሚል ክፍለ ሀገር አለ። እዛ አሰርቶ ነው ያው ከዛም በኋላ ነው ከሱ እንትን ማትለው። ግማሹ ደግሞ በእንትን ያሰራባት ይባላል። ጥቁር ዶሮ ላይ ላይ አዝሮባት ነው ይባላል። ያዩ ጎረቤት ምናምን የእሱ ጎረቤቶች ነው ሲያወሩን የሰማ ነው። ብቻ እህቴ ያለ ጤናዋ እንደሱ አልሆነችም። ያው መጨረሻውም አላማረም። የእሷ ብቻ ሳይሆን ደግሞ የልጇም እንደገና ከልጇም ወደ እኔም መጣ። ዘር ማንዘራችንም በእሷ የተነሳ ተበከልን። በቃ እኛ በጣም የሃይማኖት ቤት ሃይማኖት ያለው ቤተሰብ ነበር ያደግነው። ግን ምን ዋጋ አለው? በእሷ የተነሳ ይኸው ብትንትናችን ወጣ። ያ ቤተሰብ እንትኑ ጠፋ። በቃ ያ ፍቅር ጠፋ። ያ እንትናችን ሁሉ ነገራችን ዋላ የእናት አባታችን ቤት በምን በምን ይሸጥ ቤት ይግባ የምናውቀው ታሪክ የለም። በቃ እያንዳንዳችን ቁስሙን ቁስሙን ምን ያለ ኑሮ እየኖርን ነው እንደምታይን። በፊት እንደዚህ አልነበርንም። ደህና የሚባሉ ቤተሰብ ውስጥ ነው ያደግነው የተወለድነው። ግን አሁን ያ የድሮ ሀብታችን የት በቃ ቤቱን ማን እንደወረሰው ራሱ አናውቅም። ይኸው መና ቀረን፣ ሜዳ ቀረን። እህቶችም ግማሹ በበረሃ የሆነ ሀገር ሊሄዱ በቃ ደብዛቸው ይጠፋል። ግማሹ በቃ እንደዚህ ብትንትን ብለን ይኸው እንደምታይኝ ለጉድ ያስቀመጠኝ ሴትዮ እዚህ ጋር ቁጭ ብያለሁ።
እንደው በአባትና በልጅ መካከል ያለው ጸብ ምንድን ነው? እንግዲህ እህትሽስ ከሞተች ምን ያህል ጊዜ ሆነው?
እህቴ ከሞተች እንግዲህ ወደ 6 ዓመት እንደዛ ይሆናታል። ግን አሟሟቷ እስከ ዛሬ ድረስ ሚስጥር ነው የሆነብኝ። እኔ ምንም አንድ ቀን እንዲህ አመመኝ ስትል ሰምቻት አላውቅም። እንደዚሁ በቃ እኛም ሞተች ተብሎ ነው ሞተች ተብዬ ነው እንግዲህ የተነገረኝ የተደወለልኝ። ታመመች ተብዬ እንኳ አላየኋትም። እና የሚገርምህ ነገር የእሷ አሟሟት እስከ ዛሬ ሚስጥር ነው የሆነብኝ። ግን እኔ እንደሚመስለኝ ከሆነ ወይም በቃኝ ብላ ነው። ምክንያቱም መረራታ ከአውሬ ጋር ኑሮ አንተ ከሰይጣን ጋር ኑሮ ይከብዳል፣ ይመራል እኮ። ምንም ቢሆን እኮ ሰላም የለም። ሰላም ያለው ፈጣሪ ጋር ነው እንጂ ከሰይጣን ጋር ሰላም ይባል ነገር
እንደው ሰውየው ነው ማለት ነው ለዚህ ሁሉ መንስኤው?
ባሏ? አዎ ባሏ ነው እንጂ መዘዝ ያመጣብን። እኛ ምንም ዘር ማንዘራችን እንዲህ ነገር አናውቅም። ጽድት ያለ የሃይማኖት ሰው ነን እኛ። ምንም የምናውቀው ነገር የለም። ይሄ ጠንቋይ ምናምን ሲባል ነው የምንሰማው እንጂ አናውቅም። በዘራችንም የለም።
የሰውየው አሟሟትስ እንደው በሁለቱ መካከል በአባትና በልጅ መካከል ጸብ እንደነበረ ሰምተናል እና
አዎ ከልጁ ጋር አይስማማም ነበር። ልጅቷም ኃይለኛ ብታያት ከአባቷ እንደው በላይ ሴጣን ሆና በጣም መጥፎ ሴት ናት ብታያት።
አድጋ ነው እዛው
ኧረ አዎ አደገችበት። በቃ እሷ ባሰች። ከምኑ ምን ይባል የለ እንዴ ከአይስማሙም ነበር። ብዙ ጊዜ ይጣሉ ነበር እና ያው ብዙ ጊዜ
ሰውየው ሞተዋል ብለሽ ታስቢያለሽ አንቺ?
እኔ አላቅም እንግዲህ ወይም እኔ ምን እንደሆነ አላቅም። ክፍለ ሀገር ሄደ ተባለ፣ ከዛ ሞተ ተባለ። በቃ እሷ ናት የነገረችኝ ሞተ እንደ ሞተ እንጂ እኔም ከእሷ ነው የሰማሁት። ሞተ ብላ የነገረችኝ እሷ ናት።
እንደው በመጨረሻ የአውሬው ጉዳይ እንደምታውቂው ነው። ሰፈር ውስጥ በጣም ችግር ተፈጥሯል። እንግዲህ በቀደም ሌሊቱን ሙሉ ከእነሱ ጋርም ቁጭ ብዬ አደርኩኝ እኔና መፍትሄው ምንድን ነው ትያለሽ?
መፍትሄው እንግዲህ እንደምንም ተማሙታችሁ ጠንቋይን መያዝ ነው። ጠንቋዩን አሳዳችሁ ያዙት እንጂ እሱ ነው ቋንቋ አለው። በቋንቋው ጠርቶ ምን ብሎ እንትን እንጂ እናንተ በምን አቅማችሁ አትችሉትም እንዴ! አንደኛ ህዝብ ይጨርሳል። እንደው ሰው ሳይጨርስ መያዝ ነው እንጂ አውሬውን ምን አይነት አውሬ እንደሆነ እኮ ራሱን እኔ አይቼው አላውቅም፣ ግን ድምፁ ሲያስፈራ ዓለም ላይ እንደሱ አይነት አውሬ እኔ ሰምቼም አላውቅም። እንግዲህ ድምፁ የአንበሳ አላውቅም። እንግዲህ በቲቪም በምንም እናያለን። የሌላም የብዙ አይነት አውሬም የጅብም እናውቃለን ድምጻቸው። እሱ ግን የተለየ ድምፅ ነው ያለው። ደግሞ አንድ አይነት እንዳይመስልህ የተለየ ይለያያል። በቃ ድምፁ ራሱ በጣም የተለያየ ድምፅ ነው የሚያወጣው። እና አውሬው አደገኛ ነው በጣም እንደ በእናንተ አቅም የሚቻል አይደለም። ወይ መጀመሪያ ጠንቋዩን ነው በቃ እንደምንም ጠንቋዩን ካዛችሁት አውሬው እንደተያዘ ቁጠሩት እንጂ እናንተ እንይዛለን ብላችሁ ሌላ ጦስ ውስጥ አትግቡ ነው የምለው። እንደኔ አትችሉም።
እንግዲህ እናመሰግናለን። ጥረት ማድረግ አለብን ለዚህ ሰፈር ሰላም፣ ለዚህ ሰፈር ደህንነት ሲባል እንግዲህ የምንችለውን ሁሉ እናደርጋለን። እንግዲህ በፍቃደኝነት እየረዳሽን ነውና የምታስፈልጊኝ ሰዓት ካለ ደግሜ ያገኝሻለሁ። ለአሁኑ ግን አመሰግናለሁ። እሺ። እሺ እንግዲህ ተመልካቾቻችን እንዳያችሁትና እንደሰማችሁት እንግዲህ የአውሬውን ጉዳይ ለአንዴና ለመጨረሻ ጊዜ መፍትሄ ማግኘት ካለብን መፍትሄው የሚሆነው እንግዲህ ይህንን ጠንቋይ መያዝ ነው። ጠንቋዩ ደግሞ እንዳያችሁት ቅድም የራሱም ኃይል ነበረው፣ እኛም ደግሞ አነስ ብለን ነበር የሄድነው። ስለዚህ መግባትም አልቻልንም። በዛ ላይ እንዳያችሁት ደግሞ መሳሪያም መዞብን ነው ከቤቱ ያስወጣል። ምንም ማድረግ አልቻልንም። ከዛ በኋላ ነው እንግዲህ መተን ስናወራት በድጋሚ ያረጋገጠችልን ነገር እንግዲህ ጠንቋዩን መያዝ ነው ያለብን፣ እሱን ካልያዝን የዚህ አውሬ ጉዳይ መፍትሄ አያገኝም የሚለውን ሰምተናል። እንግዲህ እንደምታዩት ኃይልም በዛ ብሎ ከካሜራ ጀርባም ያሉ እዛ ጋም ያሉ ልጆች አሉ። ካሜራ ውስጥ መግባት የሌለባቸው ሰዎችም አሉ፣ የህግ አካላትም አሉ። አሁን እንግዲህ ቀጥታ ሄደን ጠንቋዩን መያዝ ነው ያለብን። ምክንያቱም በቂ ነገር አድርጓል፣ እኛ ላይ ማስፈራሪያ አድርጎብናል፣ ሌላም ሌላም ነገር አድርጓል። ስለዚህ እሱን ሄደን ይዘን መፍትሄ እናገኛለን ብለን እናስባለን። አሁን እንኳን እንደ ቅድሙ አስፈሪ አይሆንም፣ ብዙ ሰውም ስላለ አብረን ተሰብስበን እንሄዳለን። እንግዲህ እዛ ከሄድን በኋላ ምን ይፈጠራል የሚለው አይታወቅም። ስለዚህ ሁላችሁም ጥንቃቄ ታደርጋላችሁ እና በጥንቃቄ እንገባለን። እሺ ኑ ኑ ኑ ኑ።
ምንም አያመጣም። ይሄ ጠንቋይ ለራሱ ያውቃል።
ቅድም የረበሹን እዚህ ጋር ናቸው። ያዙ። እኔ ከሱ ጋር መነካካት አልፈልግም። ቶ ቶ ቶ ቶ እንዳነካው እንዳነካው ቶ የለም፣ ማንም የለም፣ ማንም የለም። የት አለ? የት አለ ልጁ? የት አለ? እሺ ለአንዴና ለመጨረሻ ጊዜ ከአንተ ጋር የምናወራው ነገር ቢኖር ሰውየው የት አለ?
የት እንዳሉ እኔ በምን አውቃለሁ?
የት አለ ሰውየው? እዚህ ቤት አሁን ስንመጣ አንተ እዚህ አልነበርክም?
ነበርኩ። አዎ። እንዴ ያው ይሄን ቤት አይተዋል አይደለም?
እና የት አለ ሰውየው?
መቼስ እዚህ ነበር መቀመጥ የነበረባቸው አይደል? እሳቸው ግን ይኸው እዚህ ትንሽ የቤት ውስጥ ነው ያገኛቸው። እንዴ ስንት ቤት ነው ያላቸው? ይሄን ታውቃለህ ግን?
ስንት ቤት ነው ያለው?
እንዴ ከ7 በላይ ቤቶች ነው ያላቸው። የተለያየ ቦታ ነው የሚኖሩት እኮ እንዴ።
የት አለ አሁን? እዚህ አይደለ እንደኛ ያገኘ ነው? እዚህ አይደለ ተጠቁመን ነው የመጣ ነው?
አሁንማ
መሞት ነው እንዴ የምፈልገው? ለምን አትናገርም?
ለምን አትናገርም?
አሁንማ
መሞት ነው እንዴ የምፈልገው?
እየነገርኩህ እኮ ነው። አሁን ግብር ምናምን ብለው ነው የወጡት። ግብር ልክፈል ምናምን ብለው ነው። በዛ ላይ አንተ ስትመጣ ትንሽ ደንግጠውም ነበር።
የት ነው ያለው? አሁን እኮ እየጠየቅኩ ያለሁት ይመጣል ወይ እዚህ? የት ነው ያለው እሱ? እሱን ነው የምፈልገው እኔ።
አሁንማ ምን ብለው እዚህ ይመጣሉ? ሌላ ቤት ሄደው ሊሆን ይችላል። በዛው ሊከፍሉ ነው የሄዱት እንዳልኩ አይደል?
ይኸውልህ ሰውዬ፣ ይሄ ሁሉ ሰው ማለት ነው አንተን ነው እንትን እያለ ያለው፣ ሌላ ጉዳት እንዲደርስብህ አታድርግ።
እኮ ለዛ ብዬ እኮ
ሰውየው የት ነው ያለው ንገረንና ቀጥታ ሄደን እሱን እናገኘው።
ይኸውልህ ወንድሜ፣ እኔ ራሱ እኮ ተሰቃይቼ ነው የምኖረው። እንዴ
ምን ማለት ነው ተሰቃይቼ ነው የምኖረው ማለት?
እንዴ እኔ ያው እዚህ ነው ያደግኩት። ሁሉን ነገርም ከእሳቸው ነው የማገኘው። እኔ ያው እሳቸውን አሳልፌ ላለመስጠት ነበር፣ ግን እንዳልኩ አሁንም ይህን ነገር አንተ ማዳን ከቻልክ ነው እንጂ እኔን ይህን ራሱ መስጠቴን ራሱ ከሰሙ ይገሉኛል።
ምን ማለት ነው ይገለኛል ማለት?
እንዴ አታውቃቸውም እኮ አንተ። እሳቸው ስንት እጅ አላቸው፣ እንዴ ስንት ነገር ማድረግ የሚችሉ ናቸው። ሁሉ ነገር በእጃቸው ነው ያለው። ይህን ታውቃለህ? እንዴ አንተ ለእኔ ራሱ አሁን ነገ ጠበቃ መሆን ትችላለህ? እያንዳንዱ ንገረኝ እያላችሁ ግን ትደበድቡኛላችሁ። እንዴ እሳቸውን ለመያዝ ለምን አቃተህ አንተ ራሱ? ሊገሉ አልነበር እንዴ? እንደውም ተርፈሃል አንተ እኮ። እንዴ እንደዚህ እንደምትጠብቋቸው አይደለም። ስንት ነገር በእጃቸው ያለ ሰው ናቸው። ስንት ሰው መጥቶ የሚሰግድላቸው ሰው ናቸው አይደል እንዴ? ይሄን የማውቀው እኔ ነኝ። እኔ ስንት ነገር እዚህ ሳድግ ሁሉን ነገር አውቃለሁ።
ምንድን ነው አንተ ለዚህ ቤት?
እኔ እንደ ልጃቸው አሳድገውኝ ነው በቃ እዚህ። እኔ እናትና አባቴንም አላውቅም፣ በልጅነት የሞት ስንት ነገር አድርገውልኛል። ያው እኔ እናትና አባቴም ልጅ እያለሁ ነው አምጥተው እዚህ ይካድሙ ነበረ። እንድካድምላቸው ነው አስቀምጠው የሄዱት እኔን። በቃ እሳቸውን ያሳደጉኝ እኔ በቃ።
ስለዚህ አንተ ለዚህ ቤተሰብ እንደ ልጅ ነህ ማለት ነው።
ያው እኔ እንዴ እንደ ልጅ ሳይሆን እንደ አሽከር ነው እየኖርኩ ያለሁት። አረ ፈጣሪ በቃ በለኝ እንዴ። እሳቸው በቃ ያሉትን ነገር ካላደረኩ እኮ እንዴት ስቃይ እንደሚያበሉኝ እኔ የማውቀው። እንዴ በቃ ስንት ስቃይ ነው የሚያደርሱብኝ። አረ በቃ በለኝ ጌታዬ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። እነዚህ በቱርክና በዱባይ ስታንዳርድ የሚሰሩ ቤቶች ሳያመልጣቸው ብልሆች ቀድመው ሰምተው ብዙ አትርፈውበታል። አሁንም ግን አልረፈደም። በዚህ ቅንጡና ነፋሻማ ውብ መንደር ውስጥ በፈለጉት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉት 60% የባንክ ብድር አመቻችተን እየጠበቅኖት ነው። ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተን በ8% ቅድመ ክፍያ እናስተናግዳለን። የቀሩን ቤቶች ጥቂት ስለሆኑ አሁኑኑ ስክሪኑ ላይ ባለው ስልክ ብቻ ፈጥነው ይደውሉ።
ያው የስንት ነገር መጫወቻ አድርገውኝ እኔን ስንት ነገር ነው የሚያደርጉኝ። ከቻላችሁ እባካችሁ እኔንም አድኑኝ።
አሃ እረፍ እረፍ። እሺ ተነስ፣ እሺ ተነስ ተነስ።
ኧረ እባክህ አድኑኝ።
አንዴ
አለበለዚያ እኮ አስብ፣ ይህንን ነገር ራሱ ማድረጌን ከሰሙ ይገሉኛል።
እሺ ይኸውልህ እኛ ምንችለውን እናደርጋለን። አንተ ግን ልትተባበረን ይገባል። የት የት እንደሚኖሩ፣ የት እንደሚገባ፣ የት እንደሚወጣ ሁሉንም ነገር ልትነግረን ይገባል። ካለበለዚያ ይኸውልህ ለእኛ ስላወራ ይገለዋል ብላላ አይቀርልም። ስለዚህ በስነ ስርዓት የት እንደሚሆን የት እንደሚገባ 7 ቤት አለው ብላል። ሰባቱንም ቤት አንድ በአንድ ታሳየናለህ።
እኔ የምታድኑኝ ከሆነ እናንተ ችግር የለብኝም፣ ግን እንዳይገሉኝ ነው እኔ። ምክንያቱም አሁን ለምሳሌ እንዳልኩ እዚህ መሆናቸውን ራሱ እየጠራጠሩ ነው። አንተን ያመጣቸው ብለው ነው እየዛቱብኝ የሄዱት። አሁን ድጋሚ ቤቶቹን ሳሳየ የሆነ ጥርጣሬ አድሮባቸው ሊገሉኝ ይችላሉ። እናንተ ለእኔ ከለላ የምትሰጡ ከሆነ ችግር የለብኝም።
እኛ ችግር የለብንም አልኩ። ከኛ ጋር ትሆናለህ፣ ግን ቤቶቹን በስነ ስርዓት ታሳየናለህ። ሰውየውን የት እንደምናገኘው ታሳየናለህ።
እኔ እያንዳንዱን ቤት ማሳየት እችላለሁ። ያው ያደግኩበትን ቤት ስለሆነ አውቀዋለሁ እያንዳንዱን። ግን እንዳልኩ ነው፣ እያንዳንዱ ጋር ከማድረሴ በፊት ዛሬ ራሱ የሚያሳድሩኝ አይመስለኝም። እናንተ ከለላ ካደረጋችሁ ምን ችግር አለብኝ እኔ?
ታምናለህ ማለት ነው? አሁን እሱ በሚሰራው በጥንቆላ በመንፈስ ምናምን ታምናለህ?
እንዴ እኔ እኮ ያደግኩበት ቤት ነው እንዴ። ስንቱ ላይ ይዝታል። የዛተውን በቃ ማድረግ ያለበትን ነገር ያደርጋል። ግማሹ ተሳካልኝ ብሎ ስንት ነገር ያመጣል። ግማሹን ደግሞ አላስፈላጊ ነው ብሎ ያሰበውን ሽባ ያደርገዋል።
አንተ አይተህ ታውቃለህ እንደዚህ አይነት ነገር?
እንዴ አዎ፣ እንዴ አይቻለሁ። እንዴ እኔ ያደግኩበት ቤት እኮ ነው እያልኩ አይደል እንዴ? ከእኔ በላይ ማን ሊያውቅ ይችላል ስለሳቸው?
ስለ አውሬውሳ ምን ታውቃለህ?
እንዴ እኔ አውሬ አለ ይላሉ፣ የሚቀልቡት አለ ይላሉ እንጂ እኔ ስለሱ አላውቅም። ስለሱ ባትጠይቀኝ ደስ ይለኛል።
ለምንድን ነው የማልጠይቀው?
እምልህ እኔ ብዙም እሱን ቀርቤያቸው አላውቅም። እነሱ ናቸው ያው የሚቀድሙትና እሳቸው ብቻ ነው የሚያውቁት። ይሄን ያው ብዙ እኔ አላውቅም። ስለዚህ ባትጠይቀኝ።
እሺ፣ ስለዚህ አንድ ባንድ ቤቶቹን ታሳየናለህ ማለት ነው። ተስማማለህ?
እኔ እንዳልኩ ነው። በቃ እኔ cover የምታደርጉልኝ ከሆነና ራሴ የምታድኑኝ ከሆነ ችግር የለብኝም።
ችግር የለውም። ያዙት እናንተ ኑ ኑ።